ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው። ዛሬ ደግሞ ለጸጉራችን እና ለፊታችን የሚሆን በጣም ቆንጆ የሆነ ክሬምና ዘይት አሰራር ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱትኝ ክሬም ለጸጉራችን ለፊታችን እጅግ በጣም ዋነኛና በጣም ዋናና አስፈላጊ የሆነ ነው። እዚህ ጋር የምትመለከቱት ዘይትም ደግሞ በቤት ውስጥ የሰራሁት ለጸጉራችንም እንዲሁም ደግሞ ለፊታችን የሚሆን በጣም ዋና ዋና በቃ አስፈላጊ የሆነ ነው። ሁላችሁትም ልትሰሩት የሚገባ ነው። ከቤት ውስጥ የሚሰራ ነው። ከኬሚካል ነፃ የሆነ በጣም ቆንጆ ነው ማለት ነው። ሁለቱም ለጸጉርም ለፊትም ይሆናል። ለተሸበሸበ ፊታችን ለሚያረጅብን በልጅ ሆነን ግን የሚያረጅብን አለና እሱንን ወደ ቦታው የሚመልስልን በጣም ፍክት ነው የሚያደርገን ለጸጉራችን እድገት ለጸጉራችን መፋፋትና እንዲሁም ደግሞ ጸጉራችን ለሚበጣጠስብን ካለነ ለሱ በጣም ዋነኛ ነገር ነው። የምትመለከቱት በተለይ በተለይ ጸጉራችን low porosity ላለን ደግሞ ወፍራም treatment በጣም ያስፈልገዋልና እዚህ ጋር የምትመለከቷቸው ሁለቱም በጣም ዋና ነው። ቪዲዮውን እስከ ፍጻሜው እዩተኝ። ቪዲዮውን ደግሞ like እያደረጋችሁ ግቡ። ምክንያቱም እንኳን ለጥሩ ነገር ሌላ ለሌላ ነገር like ይሰጣልና like እና share ማድረጋችሁ እንዳትረሱ። አብረን ቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘው ለማታውቁኝ ትህትና እባላለሁ። ዛሬ ገና የመጣችሁ ካላችሁ ማለት ነው። ዛሬም እንደተለመደው እጅግ በጣም ቆንጆና አስፈላጊ ዋነኛ የሆነ ቪዲዮ ነው ይዤላችሁ የመጣው። ከዚህ ጋር የምትመለከቱት ካሮት ነው። የካሮት ክሬም፣ የካሮት ዘይት ለጸጉራችን እድገት፣ ለጸጉራችን መፋፋትና እንዲሁም ደግሞ ለተሸበሸበ ፊታችን የሚያስተካክልልን፣ ወደ ቦታ የሚመልስልን፣ የሚወጥርልን እንደገና በጣም ልስልስ የሚያደርግልን ነው ማለት ነው። በጣም ቆንጆ ነው። እመኑ ትወዱታላችሁ። በጣም ቆንጆ ነው። በጣም በብዙ ሰው የተመሰከረለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ ፍጻሜው ድረስ ማየት ብቻ ነው። ክሬሙንም ዘይቱንም ሁለቱንም አሰራር አሳያችኋለሁ። የምሰራቸው ሁለቱም ለሁለት ያገለግላሉ ማለት ነው። የምሰራላችሁ ክሬሙንም ዘይቱንም ነው። ዘይቱም ለፊትም ለቆዳም ያገለግላል። ክሬሙም ደግሞ ለጸጉርም ለቆዳችንም ያገለግልናል ማለት ነው። ሁለቱ ማለት ነው። ዘይቱም ለጸጉርም ያገለግላል፣ ለፊትም ያገለግላል። ይሄኛውም ክሬሙም ለፊትም ለጸጉርም ያገለግላል። ለሁለት ነገር መጠቀም እንችላለን። በጣም ቆንጆ ነው። ትወዱታላችሁ ማለት ነው። እንግዲህ ወደ ቪዲዮ ቀጥታ እንሄዳለን። ወደዛ ከመሄዴ በፊት ግን ለ YouTube ቻናሌ ዛሬ ገና የመጣችሁ አዲስ ካላችሁ ቻናሌ subscribe ማድረግ እንዳትረሱ። Subscribe አድርጉ። በጣም ቆንጆ ቆንጆ ነገሮች እየሰራው ነው። ስለዚህ ለሌሎች ተደራሽነት እንዲኖራቸው subscribe፣ like እና share ማድረጋችሁን እንዳትረሱ። ጥያቄ ካላችሁም ደግሞ ጠይቁኝ፣ እሰራላችኋለሁ። ያልገባችሁ ነገርም ካለ አስረዳችኋለሁ። በተለይ ግን እንዲገባችሁ ብዬ በደንብ ለማስረዳት እየሞከርኩኝ ነው። ስለዚህ ቪዲዮ እንዳይረዝም አሁን በቀጥታ ከዚህ ጋር እንደምትመለከቱትኝ ካሮትን እንደዚህ አድርጌ አስቀምጨዋለሁ፣ አዘጋጅቼዋለሁ ማለት ነው። ምክንያቱም ቪዲዮ እንዳይረዝምባችሁ ማለት ነው። የምትመለከቱት ይህ ካሮት ነው። ይህንን በዚህ መልክ አዘጋጅቼዋለሁ መጀመሪያ ጊዜ ማለት ነው። በነገራችን ላይ በጣም ይቅርታ አድርጉልኝ። ከዚህ ጋር የምትመለከቱት ባለፈው ሰርቸው የነበረው የካሮቱ ዘይት ይሄን ይመስላል ማለት ነው። የምትመለከቱት ካሮቱን ከካሮት የሰራሁት ነው በባለፈው ማለት ነው። እና በዚህ ሙሉ ነበረ ያው ጨርሼው እዚህ ጋር ደርሷልኝ ማለት ነው። ምክንያቱም እጠቀመዋለሁ እኔ። ስለዚህ አሁን ከዚህ ጋር የምትመለከቱት እሺ፣ አሁን በቀጥታ ወደ አሰራሩ እንሄዳለን ማለት ነው። እንግዲህ መጀመሪያ አንድ መጥበሻ ይሄን የሚመስል አዘጋጃለሁ። ከዛ ይሄንን እንደዚህ ያዘጋጀሁትን ሁሉ እዚህ ጋር ጨምረዋለሁ። ሁለት አድርጋችሁ መስራት ትችላላችሁ። ክሬሙን ለብቻ ዘይቱን ለብቻ መስራት ትችላላችሁ። እኔ ግን ሁሉንም አንድ ላይ አድርጌ ነው የምሰራላችሁ ማለት ነው። ከዚህ ጋር የምትመለከቱትኝ የወይራ ዘይት ሰርቻለሁ። ለእኔ የሚስማማኝ የወይራ ዘይት ስለሆነ እኔ የወይራ ዘይት እጠቀማለሁ። እናንተ ግን የኮኮናት ዘይት ብትጠቀሙ በጣም ይመረጣል። እኔ ብዙ ጊዜ ከኮኮናት ይልቅ የወይራ ዘይት ወይም ደግሞ olive oil ነው ብዙ ጊዜ የምጠቀመው። ለጸጉሬም፣ ለፊቴም፣ ለሰውነቴም scrub ስሰራ የምጠቀመው olive oil ነው ብዙ ጊዜ። ግን ኮኮናት ዘይት መጠቀም ከፈለጋችሁ በጣም አሪፍ እና ዋነኛ ነው። ስለዚህ የኮኮናት ዘይት ተጠቀሙ። ለጸጉሬ ጭምር ስለምሰራው ሁለቱንም በአንድ ላይ ስለምሰራው ይሄን ያክል ብቻ ነው የምጠቀም ማለት ነው። ነገር ግን ለፊታችሁ ብቻ ከሆነ መስራት የምትፈልጉ ሳታበዙ ማለት ነው። ለፊታችሁ ብቻ ከሆነ የምትሰሩ እንደዚህ አድርጋችሁ ስታበቁ ከዛም በኋላ አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ የወይራ ዘይት ወይም ደግሞ olive oil ትጨምራላችሁ። ለፊታችሁ ከሆነ ነው።
ከዚህ ጋር የምትመለከቱትኝ በባለፈው የሰራሁላችሁ የጥቁር አዝሙድ ዘይት ነው ማለት ነው። ወይም ደግሞ የጥቁር ቅመም ወይም የጥቁር አዝሙድ ዘይት የሰራሁላችሁ ነው። ከዛ የጥቁር አዝሙድ ዘይት ብዙ እንደማንጠቀም ታውቃላችሁ። ስለዚህ በትንሹ በመጠነኛው እያለቀብኝ ነው። ትንሽ አንድ ማንኪያ ከተጠቀምኩኝ ሁለት ማንኪያ ማለት ነው። ሁለት ማንኪያ የጥቁር አዝሙድ ዘይት እጠቀማለሁ ማለት ነው። ይሄንን አሰራሩን ከፈለጋችሁ ቪዲዮ ወደ ታች አለላችሁ። ከዚህ ቪዲዮ ወደ ታች ላይ ያለላችሁ እዛ ጋር ገብታችሁ ማየት ትችላላችሁ። ስለዚህ እንደዚህ አድርጌ በደንብ አድርጌ አበስለዋለሁ ማለት ነው። ነገር ግን ይሄ ለፊታችሁ ብቻ ከሆነ ማለት ነው። ከዛ መጨረሻ ላይ ለፊታችሁ ምን ምን እንደምትጨምሩበት ይሄ ከበሰለ በኋላ አሳያችኋለሁ። አሁን ግን ይሄንን በደንብ አድርገን ማብሰል አለብን። እኔ ይሄን የምታዩት ለፀጉሬ ጭምር አንድ ላይ ስለሆነ መስራት የምፈልገው ይሄን ሙሉ ዘይቱን እጠቀመዋለሁ እዚህ ጋር ማለት ነው። እኔ ለፀጉሬም ለፊቴም ስለሆነ ነው ማለት ነው፣ አንድ ላይ መስራት ስለምፈልግ። እናንተ ግን ለፊታችሁ ብቻ መስራት ከሆነ የምትፈልጉትኝ ልክ እንደነገርኳችሁ እንትን ማለት ትችላላችሁ፣ አሳንሳችሁ መስራት ትችላላችሁ ማለት ነው። የምትመለከቱትን ይሄን አሁን ጥደዋለሁ እሳት ላይ ማለት ነው። ከዚህ ጋር እንደምትመለከቱትኝ አሁን በደንብ አድርጌ እያበሰልኩት ነው ማለት ነው። እንደምትመለከቱትኝ በደንብ ማለት ነው። ይህን ይመስላልኝ። በደንብ እንደዚህ ብሎ ካሮቱ መብሰል ይኖርበታል ወይም ደግሞ መጠበስ ይኖርበታል ማለት ነው። ጥብስ እስከሚል ድረስ ልክ እንደዚህ አድርገን እናቆየዋለን። ጥብስ እናደርገዋለን በደንብ አድርገን። በምትመለከቱት በዚህ side አሁን በደንብ ገና አልተጠበሰም፣ ግን በደንብ አድርጌ ጠብሰዋለሁ እኔ ማለት ነው። እናንተም በደንብ አድርጋችሁ ጥበሱተኝ። ከጠበስነው በኋላ እንገናኝ። እሺ ተመልሼ መጥቻለሁ በድጋሚ። አሁን የምትመለከቱትኝ በደንብ አድርጌ ጠብሼ ጨርሼዋለሁ ማለት ነው። እንደዚህ በዚህ መልኩ ነው የተጠበሰ። የምትመለከቱት በደንብ ጥብስ ብሏለኝ። በዚህ መልኩ ነው የተጠበሰ። ስለዚህ በደንብ አድርጋችሁ እንደዚህ መጥበስ ይኖርባችኋል ማለት ነው። በደንብ ከተጠበሰ በኋላ ራሱ ያስታውቃልኝ ማለት ነው። ካሮቱ ይሄን ይመስላልኝ ማለት ነው። በደንብ ሲጠበስ ማለት ነው። እና እዚህ ጋርም ስታዩት የመጠበሱን እንደ ይሄን ይመስላል። በደንብ በስሏለኝ ወይም ተጠብሷል ማለት ነው። አሁን እሳቱን አጠፈውና እንደዚህ ትንሽ ደቂቃ አቆየዋለሁ ማለት ነው እስከሚበርድ ድረስ። ከበረደ በኋላ ያው የምናደርገውን ነገር እናደርጋለን። እሺ አሁን እንግዲህ ከትንሽ ደቂቃዎች በኋላ እስከሚቀዘቅዝ ድረስ አቆይቸዋለሁ። አሁን ይሄ ቅድም የለክሁበት ነው። ከዛ የሻይ ማጥለያ አዘጋጅቻለሁ። ምክንያቱም ዘይትና እንትኑን ማጥለል ይኖርብኛል ማለት ነው። ከዚህ ጋር እንደምትመለከቱት እንግዲህ ካሮቱን ወደ አንድ ገጥ እሰበስበዋለሁ። ከዛ የራሱን ዘይቱን ወደዚህ ጋር እንትን እለዋለሁ፣ አጠለዋለሁ ማለት ነው። በደንብ እያደረግኩ ማጥለል ይኖርብኛል። የምትመለከቱት የካሮቱ ዘይት ይሄን ይመስላል። በጣም ቆንጆ ነው ለፀጉራችን፣ ለፊታችን። እንደዚህ አድርገን በደንብ አድርገን እንትን እንለዋለን ማለት ነው። አሁን ይሄንን ደግሞ ክሬሙን መስራት ስላለብን ክሬሙን ለመስራት እኔ የምትመለከቱኝ አጥልዬ ከጨረስኩኝ በኋላ ይሄንን ወደዚህ ማሽኑ እጨምረዋለሁ ማለት ነው። ስጨርስ ማለት ነው። ይሄ ምንም የሌለው ማለት ነው። ዘይት ያው ዞሮ ዞሮ በዘይት የተጠበሰ ስለሆነ ዘይት ውስጡ መኖሩ የማይቀር ነው። ግን ቢሆንም የወይራ ዘይቱ ፊታችን ላይ ምንም አይነት side effect ስለሌለ ወይም ደግሞ ለፊታችን ለፀጉራችን በጣም ቆንጆ ስለሆነ ለዛ ነው በወይራ ዘይት የተጠበሰው። አሁን እዚህ ጋር እንደምትመለከቱት ይሄኛውንም እዚህ ጋር ጨምሬዋለሁ። ይሄኛውንም ይሄ ይመስላልኝ ማለት ነው ዘይቱ። ስለዚህ ይሄንን አሁን ለመስራት መጀመሪያ እኔ እንትን እጨምርበታለሁ ማለት ነው ቫዝሊን በጣም አሪፍ እንዲሆንልኝ። ብቻውንም መጠቀም ትችላላችሁ እንደዚህ ፈጭታችሁ፣ ግን እኔ ቫዝሊን እጠቀምበታለሁ ማለት ነው። የምትመለከቱትን ያክል ይሄን ቫዝሊን ውስጥ ጨምርበታለሁ። ይሄ ዘይቱ ደግሞ ልክ የባለፈው አይነት እዚህ ጋር እጨምረዋለሁ ማለት ነው። ስለዚህ ፈጭቼ እንገናኝ። እሺ፣ አሁን ጨርሻለሁ ማለት ነው። እዚች ጋር ባለ ክዳን እቃ አስቀምጫለሁ፣ ክሬሙንም አስቀምጥበት ማለት ነው። ትመለከቷትኝ ክሬሙ እንግዲህ ይሄን ይመስላልኝ ማለት ነው። በጣም ቆንጆ ክሬም ነው የሚሆነው። የምትመለከቱት ልክ በቃ just ክሬም ማለት ነው፣ የሚገዛው ክሬም አይነት ሆኖ ይሄን ይመስላል ማለት ነው። ስለዚህ የተጠቀምኩት በነገራችን ላይ ብዙ ካሮት አልተጠቀምኩም። ሁለት አነስ አነስ ያሉ ካሮቶች ነው የተጠቀምኳቸው። እናንተ ደግሞ ይሄን ያክል ብዙ ይሆንብናል ካላችሁ አንድ መጠቀም ትችላላችሁ። አንድ አነስ ያለ ማለት ነው። በጣም ቆንጆ ነው። ከዛ ለውጡ ስታዩት በሌላ ጊዜ ራሳችሁ አብዝታችሁ እንደምትሰሩ እርግጠኛ ነኝ። አሁን የምትመለከቱት እንግዲህ ይሄኛው የካሮቱ ክሬም ነው ማለት ነው። ለፊታችን፣ ለፀጉራችን፣ ለሁሉም ይሆናል። ይሄኛው ደግሞ ዘይቱ እዚህ ጋር እንትን ብየዋለሁ ማለት ነው። እዛኛው ጋር አብሬ ነው ያደባለኩትኝ። ይሄን ይመስላል ማለት ነው። ይሄንም ለፀጉራችሁም ለፊታችሁ መሆን ይችላል። ይሄም ለፊታችሁም ለፀጉራችሁ መሆን ይችላል። ለፊታችሁ በምትቀቡ ሰዓት ፊታችሁ ከቆዳችሁ ላይ ተቀብታችሁ ስታበቁ በደንብ scrub ካደረጋችሁ በኋላ ቢያንስ ለ30 ደቂቃ፣ ለ15 ደቂቃ፣ በቃ አነሰ ከተባለ ደግሞ ከ10 ደቂቃ በላይ ልታቆዩት ይገባልኝ። ለፊታችሁ ከሆነ ማለት ነው። ለፀጉራችሁ ከሆነ ደግሞ በተለይ በተለይ low porosity ላላችሁ ፀጉራችሁ በጣም አሪፍ ነው። ብዙ ሰዓት ታቆዩታላችሁ ተቀብታችሁ ማለት ነው። ይሄን ክሬሙን ፀጉራችሁን ትቀቡታላችሁ ማለት ነው። በጣም አሪፍ ነው። መጀመሪያ ጊዜ ግን ይስማማችሁና አይስማማችሁ ለማወቅ ከፈለጋችሁ እዚች ጋር እንደዚህ አድርጋችሁ ቀብታችሁ እንትን ማለት ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ፣ ምክንያቱም የሰውነታችን ፊታችንና ይሄ አንድ አይነት አለው፣ አንድ አይነት ነው ማለት ነው። ስለዚህ ከዚች ጋር ተቀብታችሁ ምንም አይነት side effect ከሌለ ወይም ደግሞ ትንሽ የሚያስታውቃችሁ ነገር ከሌለ ምንም ጉዳት የለውም ማለት ነው። እና ልስልስ ነው፣ እንደዚህ ነው ልዩነቱን እንትን የሚልላችሁ ማለት ነው። አሁን ይሄን ስታዩትኝ ይለያያል። ስለዚህ እንደዛ አድርጋችሁ መጠቀም ትችላላችሁ። ለፀጉራችሁ ሲሆን ደግሞ ፀጉራችሁ ተቀብታችሁ ከአንድ ሰዓት ያላነሰ መቆየት አለባችሁ። ይሄንን ቢሆን ይሄንንም ሁለቱንም ማለት ነው። እንደምትወዱት ሙሉ ተስፋ አለኝ። ትወዱታላችሁ ብዬ ተስፋ አረጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል።